አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸውን የአውደ ውጊያ መረጃዎች ጨምረን የሸዋሮቢት ከተማ ከንቲባ ማንነታቸው ባልታወቀ ግለሰቦች በተከፈተባቸው ተኩስ ሕይወታቸውን ማጣታቸውን ጨምረን ፑቲን ለሚካኤል ጎርባቾቭ ሞት ብሔራዊ ሐዘን አይታወጅም ማለታቸውን አካተን ሌሎች መረጃዎችንም ወደ እናንተ እናደርሳለን። ቆይታችሁን ከአንድ አፍታ ጋር አድርጉ። በዋግምራ አበርገሌ ግንባር በልታርፍ ወይም የበረሃ ገነት በሚባል አካባቢ በሰው ቁመት የተሰራው የህወሓት ምሽግ በመከላከያ ሰራዊቱ ተደርምሷል። የአበርገሌ ምሽጎችም በትግራይ ለግላጋ ወጣቶች አስክሬን ተሞልቷል ሲሉ ከአካባቢው የሚወጡ መረጃዎች ያመላክታሉ። አሁን ይሄ ሁሉ ወጣት አልቆ ምንድን ነው ትርፉ? በሎም የምትሉ የትግራይ ዲያስፖራዎች ምን ልትጠቀሙ ነው? እስቲ ወደ ቀልባችሁ ተመለሱና ለእነዚህ ልጆች እናትና አባት አስቡ የሚለው አስተያየትም ጠንከር ብሎ እየተሰማ ነው። በሌሎች ግንባሮችም በርካታ ወጣቶች በሽብር ቡድኑ እየተገፉ እንደ ቅጠል እየረገፉ ነው። አይ ዘመን ምን አይነት ዘመን ላይ ደረስን የሚያስብል አበሳንም ከሞት የተረፉ ወጣቶች እያሉ ነው። ሰላም ወይም no more war ስለተባለ ብቻ ሰላም አይመጣም፣ ህወሓትን በቃ ማለት ያስፈልጋል የሚለው ድምፅም ጎላ ብሎ እየተሰማ ነው። በአበርገሌ እኛ እያለን ሀገራችን ኢትዮጵያ የአሸባሪዎች መፈንጫ አትሆንም፣ ጠላቶቻችንን በቆፈሩት ጉድጓድ ቀብረን ኢትዮጵያን ከፍ እናደርጋለን ያሉ የሰራዊቱ አባላትም ለበርካታ ወራት የሽብር ቡድኑ መሽጎበት የነበረውን ምሽግ ሰባብረውታል። በርካታ ምሽጎች ተሰብረዋል። ምሽጉ ሙሉ በህወሓት ታጣቂዎች አስክሬንም ተሞልቷል ነው የተባለው። ራያ ምድር ገብቶ ከሞት ተርፎ የሚቅበዘበዘው የህወሓት ወራሪ ቡድንም ባህላዊ ጨዋታውን ጨርሶ ወደ መጨረሻዋ ማነቆ በራሱ ጊዜ ጥልቅ ብሎ ገብቷል። በወልቃይት አካባቢ እንዲሁም በሱዳን ድንበር አካባቢ ያሉ የውጊያ ሂደቶችም መከላከያ ሰራዊቱ ድል የሚቀናጅባቸውና የተቀናጀባቸው እንደሆኑም እየተነገረ ነው። የኤርትራ መንግስት የአሜሪካ ሚኒሶታ ግዛትን በመወከል የአሜሪካ ሕግ መምሪያ ምክር ቤት እንደራሴ የሆኑት ሶማሌ አሜሪካዊቷ ኢልሃን ኦማር ለህወሓት ወገንተኝነት ያሳያሉ ሲል ትናንት ባወጣው መግለጫው ከሷል። ኤርትራ በመግለጫዋ ኦማር ትዊተር ላይ የሚጽፏቸው መልእክቶች ስለ ህወሓት በቂ መረጃ እንደሌላቸው ወይም የህወሓትን አደገኛ ድርጊቶች እንዳልሰሙ ለማለፍ መፈለጋቸውን ያሳያልም ብሏል። ኤርትራ በታሪኳ ሰብአዊ እርዳታን አስተጓጉላ እንደማታውቅና ነገር ግን ሉዓላዊነቷን ከጥቃት የመከላከል መብት እንዳላት ኦማር ማወቅ አለባቸው ሲል መግለጫው አውስቷል። የዋሽንግተን አስተዳደር በተደጋጋሚ በሰሜኑ ጦርነት የኤርትራ መንግስት ተሳትፏል ሲል ወቀሳን ያቀርባል። ኤርትራ በበኩሏ ክሱን መሰረተ ቢስ በማለት በተደጋጋሚ ማጣጣሉ አይዘነጋም። ይህ በእንዲህ እንዳለ ዓለም አቀፉ ማህበረሰብ አሸባሪ ህወሓት እየፈጸመ ያለውን አፍራሽ ድርጊት ተጠያቂ እንዲሆንና ዋጋ እንዲከፍልበት ሊያደርገው ይገባል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ የሽብር ቡድኑ ዳግም የቀሰቀሰውን ግጭት አስቀድሞ ያሰበበት ነው ሲሉም በትዊተር ገጻቸው ባጋሩት መረጃ ተናግሯል። ቡድኑ በአፍሪካ ህብረት የሚመራውን የሰላም ሂደት ውድቅ ማድረጉንና ለሰብአዊ እርዳታ የተዘጋጀን ነዳጅ ዝርፊያን መፈጸሙንም አመላክቷል። ተጽዕኖ መፍጠር የሚችሉ አካላት አሸባሪ ህወሓት እየፈጸመ ላለው አጥፊ ተግባር ዋጋ እንዲከፍልበትና ተጠያቂ እንዲሆን ማድረግ አለባቸው ነው ያሉት አምባሳደሩ በመልእክታቸው። አሸባሪ ህወሓት ተደጋጋሚ የሰላም ጥሪዎችን በመተው በየአቅጣጫው በለኮሰውና እያስፋፋው ባለው እሳት ንጹሃን እየተገደሉ፣ ህዝብ እየተፈናቀለ፣ ንብረት እየወደመ መሆኑን የመንግስት ኮሚኒኬሽን አገልግሎትም ባወጣው መግለጫው አስታውቋል። የሽብር ቡድኑ የከፈተውን ጥቃት ኢትዮጵያን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛልን ብሏል በመግለጫው። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው አለፈ። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ አቶ ብሸት አያሌው ትናንት ማታ ከስራ ወጥተው ወደ ቤታቸው በማምራት ከመኪና ላይ ወርደው ሊገቡ ሲሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው ማለፉን የከተማ አስተዳደሩ አስታውቋል። ውብሸት አያሌው ባለትዳርና የአንድ ሴትና አንድ ወንድ አባት የነበሩ ሲሆን ወደ ሸዋሮቢት ከተማ አስተዳደር በስራ ኃላፊነት ከመምጣታቸው በፊት በቀወት ወረዳ አስተዳደር በተለያዩ ተቋማት በባለሙያነትና በስራ ኃላፊነት ሲያገለግሉ መቆየታቸውም ተገልጿል። ከንቲባው እንደ አንድ የህዝብ አደራ እንደተቀበለ አመራርና እንደ ተወላጅ ከተማዋ የሚገባትን እድገትና ማዕረግ እንድታገኝ እንዲሁም ነዋሪዎቿ ሁሉን አቀፍ ተጠቃሚነታቸው እንዲረጋገጥ በከፍተኛ ቁጭት እየሰሩ የሚገኙ ወጣት አመራር እንደነበሩም የሸዋሮቢት ከተማ አስተዳደር አስታውቋል። የደረሰብን ሐዘን እጅግ መራርና አስደንጋጭ ነው ያለው የከተማ አስተዳደሩ ይህንን መስዋዕት ለህዝብ ዘላቂ ሰላም፣ ለልማትና አንድነት የተከፈለ ዋጋ ሲልም አስታውቆታል። ስርዓተ ቀብራቸውም በሸዋሮቢት ከተማ ሚካኤል ቤተክርስቲያን በዛሬው ዕለት ከቀኑ 6 ሰዓት ላይ ወዳጅ ዘመዶቻቸው በተገኙበት እንደሚፈጸም ታውቋል። የደባርቅ ከተማ አስተዳደር በምሽት የኬላ ጥበቃ 16 የአሸባሪው የህወሓት ቡድን አባላት የሆኑ ሰርጎ ገቦችን በቁጥጥር ስር አውያለሁ አለ። የአሸባሪውንና ተስፋፊውን የህወሓት ቡድን እኩይ ዓላማ ለማስፈጸም በተለያየ ምክንያት ወደ ከተማዋ ገብተው እየተንቀሳቀሱ የመረጃ ማቀበል ስራ የሚሰሩ 16 ተጠርጣሪ ሰርጎ ገቦችና 3 ህገወጥ መሳሪያ በቁጥጥር ስር መዋላቸውን ነው የደባርቅ ከተማ ከንቲባ አቶ ብርሃነ ጸጋዬ የገለጹት። የአሸባሪው ቡድን ዳግም ወረራ ለመከላከል በሚደረግ ዘመቻም የመጀመሪያው ተግባር የከተማችንን ከሰርጎ ገብ መጠበቅና የደጀንነት ሚና መወጣት ዋነኛና ቁልፍ ተግባር መሆኑ ታውቆ በአደረጃጀት ስምሪት ተሰጥቶም ወደ ስራ እየተገባ መሆኑንም ከንቲባው ተናግረዋል። ደባርቅ ከተማ ውስጥ በጠንካራ የመረጃ መዋቅር፣ የኬላ ጥበቃና በሌሎች ስምሪቶች የአሸባሪውን የህወሓት ቡድን ተላላኪ ሰርጎ ገብ ዓላማውን እንዳያሳካ የሚያስችል እንቅስቃሴ እየተደረገ እንደሚገኝም የከተማው ኮሚኒኬሽን መረጃ ያመላክታል። የደባርቅ ከተማ ባለገጀራ ወጣቶች፣ የሰሜን ጎንደር ጥቁር አንበሳ የቀድሞ ሰራዊት የበጎ አድራጎት ልማት ማህበር አባላት፣ አጠቃላይ የጸጥታ መዋቅሩ ወጣቶችና ማህበረሰቡ የአካባቢውን ሰላም እያስጠበቀና የደጀንነት ተግባር እየፈጸመም ይገኛል። በደባርቅ ከተማ የሚገኙ የመከላከያ አባላት በበኩላቸው መከላከያ ሰራዊቱ ምሽግ መቆፈሩን አልረሳውም፣ አሳምሮ ሰርቶታል፣ የዘነጉት ጀግናው መከላከያ ሰራዊታችን የተከፈተበትን ጦርነት መቀልበስ መቻሉን ዘንግተውታልም ብለዋል። በተያያዘ ዜና ጎንደር ከተማ የጸጥታ ምክር ቤት ወቅታዊ ጉዳዮችን ታሳቢ በማድረግ የተለያዩ ውሳኔዎችን አሳልፏል። ከተፈቀደላቸው የጸጥታ አካላት ውጪ የተለያዩ የጸጥታ አካላት አልባሳትን መልበስ አይችሉምም ነው የተባለው። ከጸጥታ መዋቅሩ ውጪ በከተማው በብሎክ አደረጃጀት አካባቢ እንዲጠብቅ በተሰጠው ተራ ከተሰማራ ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ እየተከለከለ እንደሆነም አስታውቋል። ማህበረሰቡን የሚያውኩ አሉባልታዎችን ወይም የሐሰት መረጃዎችን በተለያዩ ሚዲያዎች፣ በመጠጥ ቤቶች ወዘተ ማሰራጨት፣ ህዝቡን ማወዛገብና ማስጨነቅም በጥብቅ ተከልክሏል። በከተማው ያሉ ተፈናቃዮችም ከተሰጣቸው መጠለያ ካምፕ ውጪ መንቀሳቀስ የተከለከሉ ሲሆን ለገበያ፣ ለሕክምና፣ ለአንገብጋቢ ጉዳዮችና ለተለያዩ ስራዎች ከመጠለያው መውጣት ያለበት ተፈናቃይ በሚመለከታቸው የካምፕ አስተባባሪዎችና በክፍለ ከተማው የጸጥታ መዋቅር እውቅናና የመውጫና የመግቢያ ፈቃድ መለያ ካርድ ይዞ ተመዝግቦ ተፈቅዶለት የሚንቀሳቀስ ይሆናል ሲልም የከተማ አስተዳደሩ ማሳሰቢያ ሰጥቷል። ፑቲን ለጎርባቾቭ ብሔራዊ የቀብር ስነ ስርዓት ነፈጉ። በቀብራቸው ላይም እንደማይገኙ ፕሬዚዳንት ቭላዲሚር ፑቲን አስታውቋል። የሩሲያው ፕሬዚዳንት ፑቲን በሶቪየት ህብረት የመጨረሻው መሪ ጎርባቾቭ የቀብር ስነ ስርዓት ላይ አልገኝም ሲሉ አስታውቋል። በሩሲያ ቤተ መንግስት ክሬምሊን ፊት ለፊት የሚገኘው ትልቅ አዳራሽ የቀድሞ የሶቪየት መሪ የሆኑትን የቭላዲሚር ሌኒን፣ ጆሴፍ ስታሊንና የሊዮኒድ ብሬዝኔቭን የቀብር ስነ ስርዓት አስተናግዷል። የጎርባቾቭ የቀብር ስነ ስርዓት በወታደር የሚታጀብ ቢሆንም ብሔራዊ የቀብር ስነ ስርዓት ግን እንደማይካሄድላቸው ሬውተርስ ዘግቧል። ጎርባቾቭ በ91 ዓመታቸው ነው ሕይወታቸው ያለፈው። ፕሬዚዳንት ፑቲንም በጎርባቾቭ የቀብር ስነ ስርዓት አይገኙም። የመጨረሻው የሶቪየት ህብረት መሪ የነበሩትና ሶቪየት ህብረትን ከመፈራረስ መታደግ ያልቻሉት ጎርባቾቭ ለብሔራዊ ቀብር ስነ ስርዓት አልታደሉም። ምዕራባውያን ጎርባቾቭን በሶቪየት ኮሚኒስት ስር የነበሩትን የምዕራብ አውሮፓ ክፍል ከህብረቱ እንዲወጡ በማድረጋቸው ያወድሷቸዋል። የአውሮፓ ህብረት ኮሚሽነር ፕሬዚዳንት ኡርሱላ ፎን ደር ሌየን በጎርባቾቭ ሞት የተሰማቸውን ሐዘን ገልጸው የነጻ አውሮፓን መንገድ የጠረገ ታማኝ መሪ ሲሉም በትዊተር ገጻቸው ባጋሩት ጽሑፍ የቀድሞውን የሶቪየት መሪ አሞካሽቷል። ፕሬዚዳንት ፑቲን ጎርባቾቭ ሕይወታቸው ባለፈበት ሆስፒታል የአበባ ጉንጉን ማስቀመጣቸው አይዘነጋም። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።